ቲያትር በኢትዮጵያ የተጀመረበት 100ኛ ዓመት ሲዘከር ቲያትር ለሀገር ሊያበረክት የሚችለውን አቅም የሚገነዘቡና የቲያትር ጥበብ በሀገሪቱ ልማት ላይ የድርሻውን ሊወጣ እንዲችል የሚጋብዝ ፖሊሲ ሊዘጋጅ እንደሚገባ ተገለጸ። ቲያትር በእኔ ዘመን አይሞትም በሚል መሪ ቃል መርሃ ግብሩ እየተዘጋጀ ሲሆን የጥበብ ዘርፉን 100ኛ ዓመት በማስመልከት ለተከታታይ አንድ ወር 100 ቲያትሮች ለታዳሚያን እንደሚቀርቡ አዘጋጆቹ አስታውቀዋል። ቴሌ ማሻግሬ ዝርዝሩን አዘጋጅተዋለች።
ኢትዮጵያም ሼክስፒር አላት፣ እኛ ነን ያላየንላት።
ቲያትር በኢትዮጵያ የተጀመረበት 100ኛ ዓመትን የሚዘክር መድረክ በትላንትናው ዕለት ተካሂዷል። በዚህ ዕለት የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በኢትዮጵያ ታሪክ ውስጥ ቲያትር ትልቅ ድርሻ እንዳለው ገልጸው ከዚህ ቀደም በቲያትር ኢትዮጵያውያን በጋራ ሆነው ታሪክ መስራታቸውን ተናግረዋል። በከተማዋ ያሉ ቲያትር ቤቶች ከፍተኛ በጀት ተመድቦላቸውና ተገቢው እድሳት ተደርጎላቸው ለአገልግሎት እንዲበቁ ከማድረግም ባለፈ እየተሰሩ ባሉ ግዙፍ ፕሮጀክቶች ውስጥ የአምፊ ቲያትር ቦታዎች እንዲካተቱ መደረጉንም ጠቁመዋል።
የኢትዮጵያን ታሪክ ስናገላብጥ ስናነብ ቲያትርን አናጣውም። የቲያትርን ድርሻ ጎልቶ ነው የምናየው። ወደፊት ቲያትርን የት እናደርሳለን በምንልበት ሰዓት የምንሰራባቸው መሳሪያዎች፣ ቦታዎች፣ ቲያትር ቤቶች መዘመን አለባቸው። ወቅቱን የሚመጥኑ መሆን አለባቸው። ይገባኛል፣ ዘግይተዋል። ነገር ግን ይሄ መዘግየት እንደ ሌሎቹ ፕሮጀክቶች ሁሉ ተገቢው ትኩረት ሊሰጠው ይገባል። በተለይ አምፊ ቲያትር ማሳያ ቦታዎች በአዳዲሶቹ ፕሮጀክቶች ውስጥ ወደ 8 ፕሮጀክቶች በአንድነት ፓርክ፣ ወዳጅነት፣ በእንጦጦ መከላከያ headquarter ላይ፣ በመዘጋጃ፣ በአድዋ ኪሎ ሜትር፣ በእነኚህ ሁሉ የአምፊ ቲያትር ማሳያ ቦታዎች ትኩረት ተሰጥቷቸው እንዲሰሩ ተደርገዋል።
የቲያትር ጥበብ ከሌሎች የባህል ጥበብ ዘርፎች ጎን በመሰለፍ ትውልድን የሚገነቡ የቲያትር ጥበቦችን በመጠቀም ማህበረሰቡን በመመገብ ከፍ ያለ አስተዋጽኦ ሲያበረክቱ መቆየታቸውን ያነሱት ደግሞ የባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው ናቸው። የቲያትር ዘርፍ ማደግ ለሀገርና ለወገን እድገት እንዲሁም ለስብዕና ግንባታም ትልቅ ሚና እንዳለውም ዶክተር ሂሩት ተናግረዋል።
ከ100 ዓመታት ወዲህ ደግሞ ቀደም ሲል የነበሩ የጥበብ አሻራዎቻችን ከዘመኑ ጋር እየዘመኑ የሌሎች ሀገራትን የጥበብ ትሩፋቶች እየታከሉባቸው ለታዳሚዎች ቀልብን በሚስብ መልኩ እንዲቀርቡ እየተደረገ ይገኛል። በመሆኑም ዘርፉ መሻሻሎችን እያሳየ እንደመጣ ለመረዳት ይቻላል። ይህ ዘርፍ ማደግ ለሀገር እና ለወገን እድገት በተለይም ለስብዕና ግንባታ የሚኖረው አስተዋጽኦ ምን ያህል ከፍ ያለ እንደሆነ አገራዊ አደራ አለባችሁና ስራችሁን አጠናክራችሁ እንድትቀጥሉ ላሳስባችሁ እና እንዲሁም በአክብሮት ልጠይቃችሁ እወዳለሁ።
ቲያትር ለሀገር ሊያበረክት የሚችለውን አቅም የሚያገናዝብና የቲያትር ጥበብ በሀገሪቱ ልማት ላይ የድርሻውን ሊወጣ እንዲችል የሚጋብዝ ፖሊሲ ሊዘጋጅ እንደሚገባም ተጠቁሟል።
ጠንካራ የሙያ ማህበር በሌለበት፣ ጠቃሚ የቲያትር ፖሊሲ ባልተቀረጸበት፣ ህገ መንግስታዊ ነጻነቱን በተገፈፈበት ሁኔታ ውስጥም ሆኖ የሚሰራ ቲያትር አለ ተብሎ መክረሙ እንዲሁ ሻል ሲል ደግሞ በዛ ያለ ስራ ማሳየት መቻሉ በራሱ የሚደንቅ ነው። መንግስት የቲያትር ጥበቡን ሲያሻው የሚጠቀምበት፣ አንዳንዴ ደግሞ ዞር ብሎ የማያየው ጥበብ ነው። ይህ ደግሞ በሀገሪቱ በታዩ የተለያዩ መንግስታት በይፋ የታየ ጉዳይ ነው። ይህ ፖሊሲ የቲያትር ጥበብ ለሀገር ሊያበረክት የሚችለውን አቅም የሚገነዘብና እውቅና የሚሰጥ፣ መንግስትና የመንግስት መዋቅር ለቲያትር እድገት የየራሳቸው ሚና እንዲጫወቱ የሚያስችል እንዲሁም የቲያትር ጥበብ በሀገሪቱ ልማት ላይ የድርሻው እንዲወጣ የሚጋብዝ መሆን ይገባዋል። ቲያትር በማህበረሰባችን ሁለንተናዊ እድገት የሚኖረውን አስተዋጽኦ ከግምት በማስገባት ዛሬ ካለበት የእድገት ማነቆ እንዲላቀቅ ማገዝና መርዳት የባለሙያዎች፣ የመንግስት፣ የትምህርት ተቋማትና የቲያትር ታዳሚው ድርሻ ነው።
እስቲ እንግዲህ ለዚህ ከበቃን ከእንግዲህ እንደባለፉት መቶዎች ሳንገፋፋ፣ ሳንበታተን፣ አጉል ፉክክርም ውስጥ ሳንገባ በሚበጀን መክረን ዘክረን እንሰባሰብ። አንድ ለመሆን እንብቃና ዓመታት በተግባራዊ ሂደት ተሞሽረው ለቀጣይ የጥበብ ምርት ያማረ ዘመን የጥበብ ቡቃያችን የሚጎመራበት እንዲሆን ቆም ብለን ያለፉትን የጥበብ አባቶች ለማክበርና ያለነውንም ከተራፊዎች ጎራ እንዲያሰልፈን 101ን እንቀበለው።
መርሃ ግብሩ ቲያትር በእኔ ዘመን አይሞትም በሚል መሪ ቃል የተዘጋጀ ሲሆን ለተከታታይ አንድ ወር 100 ቲያትሮች ለታዳሚያን እንደሚቀርብም ተገልጿል።
ወይ ቲያትር!
አይ እርሶ፣ አይ እርሶ።
ይበቃል። አንዱ ቄስ ሲያረገኝ፣ አንዱ ወታደር ሲያረገኝ አየነው። ማን ያውቃል ደግሞ ነገ አንዱ ተነስቶ ለብሔር ብሔረሰቦች ነጻነት ሊታገል ጫካ የገባ ነው ብሎ ሊያመጣኝ ይችላል።